ያልተሳደበችው እኮ ሃይማኖት የላትም። ጴንጤዎች እኮ አልቀራትም። ነጃት ከእስር ተፈታለች እና ወደ ሀገሯ መታለች እና please የሀገሬ ልጆች እርዱ። Excuse me guys, excuse me። 10 አመት ሙሉ የሰራችበት ብርሳ?
ነይ ውጭ አንቺ እናትሽ አላህ ይብዳሽሽ። አንቺ ግማታም አላህ ነው profile ኡ፣ አላህ የሚለው profile ኧ ላይ ያደረገችው ሀያን ገላይ አላህ ይብዳሽ።
እንደዛ አትበይ ነጃት።
ይብዳት አላህ ይብዳት።
لا አይባልም፣ ማርያምን አይባልም እንዴ لا።
ሀያ እናንተ እንደውም እናንተ የመሐመድ ቡችሎች ማለት ነው። እናንተ የመሐመድ ቡችሎች።
እኛ እኮ ይቀጣሻል።
ከዚህ ቀደም ረሱልን ተሰርባ በሳውዲ አረቢያ 2 አመት ከ6 ወር ታስራ ኢትዮጵያ ገብታ አሁን ምንም የላት፣ የምትበላው፣ የምትልሰው፣ የምትቀምሰው፣ የምትለብሰው፣ የምትጠጣው የላትም። እና please የሀገሬ ልጆች እርዱ። Excuse me guys, excuse me። እንደ ሳውዲ አረቢያ መንግስት ራርቶላታል ማለት ይቻላል። ራርቶላታል ማለት ይቻላል። ሳውዲ አረቢያ ውስጥ ተቀምጣ፣ ሙስሊም ሀገር ተቀምጣ ረሱል ሰለላሁ ዐለይሂ ወሰለምን በአደባባይ አዋርዳ፣ ደጋግማ ተይ ብትባል ደጋግማ አዋርዳ 2 አመት ከ6 ወር ምንም ማለት እኮ አይደለም። ምንም ማለት አይደለም። ፈጣሪዋን ታመስግን። የእውነት ነው የምላችሁ፣ ፈጣሪዋን ታመስግን። እንዴት ተለቀቀች አይገርማችሁ? ከዛም ደግሞ አይምሮዋ ተበርዟልና እርዱ። Excuse me guys, እርዱ። 10 አመት ሙሉ ተቀምጣለች ሳውዲ አረቢያ። وين رو فلوس؟ وين البيزات؟ وين فلوس? እንደ ልቧ ስትዘል አስባችሁታል? 2 አመት ነው የታሰረችው። 2 አመት ታሰረች። እሺ የ10 አመት ብር የት አደረገችው? ቤተሰብ አልረዳችበትም። የት አደረገችው? እንደ ልቧ ስትዘል ኑራ። አሁን ውድ ሀገሬ ልጆች ነጃት ከእስር ተፈታለችና አይምሮዋ ተበርዟል፣ አይኗ ታሟል። እናንተ እስር ቤት አስገብታችኋት፣ please እርዱ፣ እንርዳት። Please ቤተሰቦቿ ጋር እንድትሄድ የመሳፈሪያ የምን የምን excuse me guys፣ 10 አመት ሙሉ የሰራችበት ብርሳ? 10 አመት ሙሉ እንዴ ቀላል ነው? የ10 አመት ደሞዝ 2 አመት እኮ ነው የታሰረችው። እቺ ሀቢባ የምትባል live ላይ ተቀምጣ ሰዎችን እረዳለሁ የምትለው ልጅ ደግሞ አለቅጥ እንደ over ሄዳለች። የእውነት የሚረዳና የማይረዳ ላይ የኔ እህት ከእሷ ማትሻል ሙስሊም ናት ሀቢባ ተብላ ጸጉሯ ላይ እንኳን የሆነ ሻርፕ ነገር ጣል ማታደርግ፣ አወቅሽ አወቅሽ ቢሏት የባሏ መጽሐፍ አጠበቻ ነው። ስሚ እንጂ እህቴ፣ ያስያዛችኋት ሰዎች እንኳን ደስ አላችሁ ነው። ምንትሲ እንኳን አላችሁ። እሷ ደግሞ የዛኔ እንደዛ ከሚያስይዙኝ አሳልፈው ከሚሰጡኝ ቢመክሩኝስ? Excuse me guys፣ እንደ አንቺ ያልተመከረ ያልተዘከረ ሰው አለ? ኢትዮጵያዊ ሁኑ። ነጃት ተብዬዋ ያልተሳደበችው እናት፣ ያልተሳደበችው ሃይማኖት፣ ያልተሳደበችው ብሔር፣ ያልተሳደበችው ሰው አለ? የለም። ኧረ ተይ ኧረ ተይ ብትባል እምቢኝ። ከኔ በላይ ማን ሰው አለ? በቃ ነጃት ልክ የዛ የገጠር የወረባቦ ልጅ እኮ ናት guys፣ ታውቃላችሁ። ግን በቃ እንደው ያዱ ገነት ልጆች እንኳን እንደሱ አይሆኑም። በለፈለፉ ይጠፉ ይባላል። እህቶቼ ከዚች ከልጅ ተማሩ። 10 አመት ሙሉ ስትሰራ የነበረውን ብር የት አድርጋ ነው አሁን ነጃትን እርዱ እያሉ social media ላይ የሚያንሸራሽሯት? አይኗ ተንሸዋረረ፣ አይምሯ እንደዚህ ሆነ ምናምን። በስራዋ እኮ ነው፣ በለፈለፈችው በአፏ በምላሷ እኮ ነው። ታይ ስትባል ለምን አልሰማችም? የዛኔ አፍ መዘዝ እንደሚያመጣ አታውቅም? እንደ ምላስ መዘዝ እንደሚያመጣ አታውቅም እንዴ? የሀገሬ ልጆች የሚረዳና የማይረዳው እወቁ። የእውነት ምስኪን እዚህ ስንት መንገድ ላይ የተኙ ምስኪን ቀባሪ የሌላቸው፣ ምንድን ነው የሚያነሳቸው የሌለ በጣም ብዙ አዛውንቶች አሉ። ሰርታ ትብላ ስትፈልግ ቤቴ ብሄድ ይገሉኛል፣ ቤቴ ብሄድ ወንድሜ እንኳን ምንድን ነው አለችው፣ ወንድሜ እንኳን የእኛን እንጀራ አትበይም ብሎ ያስወጣኛል፣ ይከለክለኛል። በዛ ላይ ደግሞ ይገሉኛል ወላጆቼ። ውሸት ድራማ ነው ይሄ። ብራችሁን ያዙ፣ ድራማ ነው። እቺ ሀቢባ ተብዬዋ ደግሞ አታሽቀብጥ፣ ሌሎቻችሁ አታሽላሉ፣ አታሽቀብጡ። ሂዱና እስኪ ነጃት ብላችሁ search አድርጉ። ያልመከራት ሰው የለም። ታይ ተብላ ነበር። ታይ፣ ኧረ ተይ፣ ኧረ ተይ። ገና በመጀመሪያው እናት ስትሳደብ፣ ብሔር ስትሳደብ ታይ ተባለች፣ እምቢ አለች። ንገሩት።
ለዛ ለሰይድ ወረባቦ ተዋት፣ የሀገራችን ልጅ ናት፣ የፈለገችውን ታድርግ እያለ ሲሟገትላት ለነበረው ለሰይድ ወረባቦ ከቂጥ ከቂጧ ለሚሄደው ንገሩት። አሁን ይርዳት እሱ፣ የእውነት ይርዳት። አሁን እሱ ሌላው ሰው ታይ ሲላት እሱ አትናገሯት፣ የሀገሬ ልጅ እኮ ናት፣ የሀገራችን ልጅ፣ የወረባቦ ልጅ፣ የወሎ ልጅ እኮ ናት። حبيبي يلا يعني ساعديها حبيبي ساعديها عطها بيزات ما عندها فلوس እርዳት። በምላስ አይደለም በተግባር እርዳት። አሁን ወጥታልሃለች። አሁን ዞር ብሎ አያይሽም። ያ ከቂጥ ከቂጥ የሚያሽቃብጥ ሁሉ አሁን ይኸው ሲቸግርሽ ማንም ዞር ብሎ የሚያይሽ የለም። ታውቂዋለሽ፣ ያየሽ የለም። ገብቶሻላ? የዛኔ በመከራችሁኝ ያልሽው ደግሞ حبيبتي እንዳንቺ ያልተመከረ ኧረ ተይ ብትባይ፣ ኧረ ተሰብሰቢ ብትባይ፣ ኧረ ተሰተሪ ብትባይ ቀድሞ ከአንቺ በላይ ሰው አለ እንዴ? ታይ ተብላ እና አቦ አሚራ ትልልቅ ትልልቅ ሰዎች ሲመክሯት ነበረ። አሁን አቦ አሚራ ነው አሳልፎ የሰጠኝ። አቦ አሚራ ብቻ አይደለም፣ ሁሉም ሰው ነው አንቺን አሳልፎ የሰጠሽ حبيبتي፣ ሁሉም ሰው እንዴ። በዛ ላይ ደግሞ 10 አመት ሙሉ የሰራችውን ብሬት አደረገችው። አሁን እርዱ፣ እንርዳት፣ ቢያንስ እንኳን ወደ ሌላ ሀገር ወደ አረብ ሀገር የምትሄድበት ብር እንርዳት ብላችሁ የምትሉት 10 አመት ሙሉ ስትሰራበት የነበረው ብር የት ገባ? የእውነት ነው የምላችሁ። መቼም እውነቱን የሚናገር ሰው አይወደድም። እኔ አትርዷት አይደለም፣ የፈለገ ሰው ይርዳት፣ የፈለገ ሰው ይርዳት፣ መርዳት ይችላል። ታይ ነጃት፣ ታይ ጥሩ አይደለም ተባልሽ፣ ሄድሽ፣ በቃ ሄድሽ፣ ድንበር አለፍሽና ረሱል ሰለላሁ ዐለይሂ ወሰለም ተሳደብሽ፣ አዋረድሽ በአደባባይ። የዛኔ ደግሞ ሙስሊም በሃይማኖቱ ቀልድ አያውቅም፣ አስኮፈተረሽ። እንደውም አልሐምዱሊላህ በይ፣ የእውነት ነው የምልሽ፣ ሳውዲ አረቢያ ውስጥ እንደዚህ ረሱልን ተሳድቦ ሳውዲ ውስጥ ተቀምጠሽ እየሰራሽ እኮ ነው፣ እነሱ ቤት እየሰራሽ ሳውዲ ውስጥ ተቀምጠሽ እንዴ አስበሽዋል? እስኪ ለራስ ለሞራል አባትና እናቴ ቤተሰቦቼ እንዴት ረሱልን ተሳደበች ብለው ይገሉኛል አልሽ። መጀመሪያ ነበረ ታይ ስትባይ መመለስ ነበረብሽ። ገብቶሻል? ይቅርታ ማለትሽን ከስህተትሽ መመለስ አቅቶሽ ድጋሜ ተሳደብሽ። እኮ ወረባቦ ማሻአላ ተባረካለ። እናንተ የሙስሊም ሀገር በሃይማኖታቸው በጣም ጠንካራ ናቸው። ልጅቱ ባለጌ ስለሆነች ነው እንጂ አሁንም እኮ የሚገርማችሁ ነገር ማለት ነው አሁንም እየተሳደበች ነው ያለችው። አሁንም ከስህተቱ አልተመለሰችም። እስልምና ሃይማኖት ተከታዮችን ስትወቅስ እንደገና ደግሞ የክርስትና ሃይማኖት ተከታዮች ደግሞ በጣም ወዳችኋለሁ፣ አከብራችኋለሁ፣ አታሽቃብጡ እንዴ! አልተሳደበችም እንዴ ይቺ ልጅ? ኦርቶዶክስንም እኮ ተሳድባለች። እናንተ ዝም ዝም ብላችኋት ነው እንጂ ተሳድባለች እኮ። እንደውም ቪዲዮዋን አምጪልኝ ካላችሁ አመጣላችኋለሁ። ምን ያልተሳደበችው እኮ ሃይማኖት የላትም። ጴንጤዎች እኮ አልቀራትም። ገብቷችኋላ? ሙስሊሞች ግን በሃይማኖታቸው ድርድር አያውቁም። እኔ በጣም የምኮራባቸው የእውነት ነው የምላችሁ፣ ያስኮፈትሯቸዋል። እሺ በጣም ደስ ይሉኛል። የእውነት በጣም ነው የሚያስደስቱኝ። ይቀለዳል፣ ያልፉታል። በሃይማኖታቸው ግን ምንም ነገር ቢሆን አንገታቸውን ቢቆረጡ ድርድር አያውቁም ሙስሊሞች። በዚህ በጣም ነው የምቀናባቸው። የእውነት ነው የምላቸው። እንኳን ሙስሊም ሆንኩኝ እላለሁ አንዳንድ ጊዜ። እንዴ አሁን እኮ አሁን የምታሽላሉት እኮ የእነንትና ናችሁ። እናንተንም እኮ ትሰርባለች ሙልጭ አድርጋ። ቪዲዮውን አምጪልኝ ካላችሁኝ ፈልጌ አመጣላችኋለሁ። አለ YouTube ላይ search ብታረጉት አለ። እስኪ ፈልጉት። እሱ ያልተሳደበችው ማን አለ? እንደውም አልሐምዱሊላህ ትበል። እንደውም ምን አለች? ሰው ቤት ነው የኖርኩት ያደግኩትኝ፣ አባቴ በጫት ሽጦኝ ነው ምናምን። ይሄንን ካልሽ ሀቢብ በፊት ችግር ካለፈብሽ እኮ ይኸውልሽ፣ ችግር ካለፈብሽ ያንን ችግርሽን ማስታወስ ነበረብሽ። የመጣሽበትን አለመርሳት ነበረብሽ። አንገትሽን ደፍተሽ መስራት ነበረብሽ። አንቺ እኮ ዘለሽ ለሃይማኖት ነው የተሳደብሽው። አሁንም ደግሞ ትቀጥያለሽ። አሁንም ብር ካገኘሽ አንቺ ሌላ ነገር ታመጫለሽ። እነሱ ምክንያት አይኔ ታመመ፣ ቅንጭላቴ እንደዚህ ተበርዟል ምናምን ልክ እንደ መጅኑን ምናምን ነገር ያደርጋታል። አውቃ ነው። ገባችሁ? ደግሞ በራስሽ ስራ ነው፣ በምላስሽ ኩስኩስ guys ጅግር ላለው ሰው የእውነት እንደዚህ እየተንፏቀቁ ለራሱ የእውነት ነው የምላችሁ እግራቸው እጃቸው እየደማ ስንት ሰው ታያላችሁ መሰላችሁ እዚህ ኢትዮጵያ ውስጥ። እንደዛ ሆነው ለራሱ ቁጭ አይሉም፣ እየሰሩ ነው። ሊስትሮ ይሰራሉ፣ ምን ይሰራሉ፣ እየሰሩ ነው። እጅ እግር አለሽ ብይ። ይሄ ደግሞ ሲያንስሽ ነው ቅጣቱ፣ ሲያንስሽ ነው ነጃት፣ የእውነት ነው የምልሽ ሲያንስሽ ነው። በዛ ላይ ደግሞ በፊት እንደዛ ስትይ ስትሳደቢ፣ ሃይማኖትን ስታንቋሽሺ፣ ብሔርን ከብሔር ስታባይ፣ ብሔርን ስትሳደቢ፣ በብሔር ለይተሽ ለራሱ የኦሮሞ እናት እንደዚህ ናት፣ የአማራ እናት እንደዚህ ናት፣ የትግሬ እናት እንደዚህ ናት እያልሽ ስትሳደቢ ዝም ያሉሽ ሲያሽቃብጡልሽ ሂሂ ሲሉልሽ የነበሩት ሰዎች እነ ሳይዶ ረባቡ ይርዱሽ፣ ይርዱሽ። እነ ሰይዶ ረባቡ የት አለ? ላኩለት፣ share አድርጉለት ለሰይዶ ረባቡ ይርዳት። አሁን ተቸግራለች። እውነት ልቤን ሰብረዋለች። በጣም አሳዝናኛለች። ልጅቷ normal አይደለችም። ቅንጭላቷን ተነክቷል። አረብ ሀገር አሁን ሩዝ እየበላችሁ ይሄ መጅቡስ እየበላችሁ የፈላባችሁ ማለት ነው። ከዚች ከልጅ ተማሩና አፋችሁን ሰብሰብ። እዚህ ቲክቶክ ላይ እየመጣሽ የምትንጣጭ ከዚች ከልጅ ተማሩ። ሀቢባ የምትባለዋ ልጅ please ነጃትን እንርዳት። ኮስሞስ guys እንርዳት። ምን ነው የሚረዳና የማይረዳ በተለይ እኔት የሚረዳና የማይረዳ ለይ እንጂ ወላጅ ለምን መጣሽብን ብሎ አይልም በፍጹም። ልጅቱ ባለጌ ስለሆነች ነው እንጂ የቤተሰቧን ነውር በአደባባይ ልታወጣ ማለት ሰው እንዲረዳት ነው እንጂ ቤተሰብ እልል ብሎ ነው የሚቀበለው። ከስር ተፈታላቸው ለምን መጣሽ አንፈልግሽም ብለው አይሏትም። ልጅቷ ድራማ እየሰራች ነው። በእርግጥ ቸግሯታል፣ ግን ደግሞ ቢቸግርሽም የቤተሰብሽን ነውር አደባባይ ላይ አታውጭ። ወንድሜ እንደዚህ ይለኛል፣ የኛን እንጀራ አትበይም ይለኛል። እናቴ እናትሽን ከወደድሻት ለምን የሰው እናት ስትሳደቢ ኖርሽ? ኩስኩስ